ሆቴል የሚባል ስምንተኛ ፎቅ ላይ የተከሰተ ነገር ነው። እንግዲህ ሁለት ባልና ሚስቶች ናቸው። ከክልል ከተማ ወደዚህ ወደ አዲስ አበባ ነው የመጡት። ዕቃ ገዝተው ለሰርጋቸው የሚሆን ነገር ጨርሰው ኒካ ለማሰር ነው ሀሳባቸውና እስካሁን እንዳለው መረጃ በመሀል ከባለቤቷ ጋር ይሄ መግባባት ነገር ሳይፈጠር ይቀርና በትንሽ ሰበብ እሱም ያው ተበሳጭቶ ይወጣል። በመሀል ላይ ግን ባለቤቷ ለሆቴሉ ባለቤት እዚህ ቅድም ተበሳጭታ ነበረ check አድርጋት ብሎ እንደነገረው ነው እንግዲህ መረጃው የደረሰኝ። በኋላ ላይ ሲታይ ግን ከስምንተኛ ፎቅ ወደ ሶስተኛ ፎቅ ላይ ተከስክሳ ህይወቷ አልፏል።
ጠዋት የሟች ጓደኛ 2 ሰዓት 34 አካባቢ ከሆቴሉ ለሌላ ጉዳይ ይወጣሉ። 2 ሰዓት ከ37 ደቂቃ ከ3 ደቂቃ በኋላ ደግሞ እኔ ጋር ይደውሉና ምክንያቱም መሀላቸው ስልክ በስልክ ሲያወሩ እንደነበረ ነው እየነገረኝ እና እየተነጫነጨች ነው፣ ትንሽ አረጋጋ፣ ቶሎ ሂድና አረጋጋልኝ ብሎ አለኝ። 2 ሰዓት ከ37 ደቂቃ ላይ ወዲያውኑ ቢሮዬን ዘግቼ ልወጣ ስል የመስሪያ ቤቱ ሰራተኞች እየሮጡ ወደ እኔ መጥተው ሰው መውደቁን ሪፖርት አድርጉልኝ። እኔም በወቅቱ የተረዳሁት ወይ በውሃ ወይ በእርጥበት ነገር እና መሰል ነገሮች ሰው ኮሪደር ላይ ወይም ደግሞ ደረጃ ላይ የወደቀ ነው የመሰለኝ። አሁንም አላመንኩም። አይደለም እሱ አይደለም እንጂ ከላይ ነው ሰው የወደቀው ሲባል ሮጠን እንግዲህ ሶስተኛ floor ላይ ራሶ ወይም ደግሞ ክፍት ሆኖ ሰዎች ንፋስ እየተቀበሉ የሚገለገሉበት ቦታ አለና እዛ ቦታ ላይ ሰው መውደቁን ነው ያየነው። ሟች ወድቃ ነው ያገኘናት።